الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: يرفع الله الذين آمنوا منكم والذين أوتوا العلم درجات. ويقول الله سبحانه وتعالى: هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. ويقول الله سبحانه وتعالى: وقل ربي زدني علما. إن شاء الله سبحانه وتعالى በጌታችን በአላሁ ስብሓነሁ ወተዓላ ፈቃድ የተወሰነ ዕልም እውቀት ስለሚባለው ሸሪዓዊ ስለሆነው ትምህርት የተወሰነን ነገር እንተዋወስበታለን። ጌታችን አላሁ ስብሓነሁ ወተዓላ ይህንን እውቀት የሚባለው የሆነውን ነገር ዕልመ ልኪታብ ወሱና ቁርአንና ሐዲስን መማር መገንዘብ በሰለፎች ግንዛቤ ትልቅ የሆነ ነገር እንደሆነ ጌታችን አላሁ ስብሓነሁ ወተዓላ ያስቀምጣል። በመጀመሪያው የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ እነዚያ የእውቀት ባለቤት የሆኑትን አካላቶች ብዙ ደረጃዎችን ከፍ እንደሚያደርጋቸው ይናገራል። የርፈዕ ላሁ አለዚነ አመኑ ሚንኩም፣ አላሁ ስብሓነሁ ወተዓላ ከእናንተ ውስጥ እነዛን ያመኑ የሆኑትን አካላቶች ከፍ ያደርጋቸዋል። ወለዚነ ኡቱል ዕልመ ደረጃት፣ ደግሞ እነዛን አምነው እውቀት የተሰጣቸው የእውቀት ባለቤቶች የሆኑትን ብዙ ደረጃዎችን ከፍ ያደርጋቸዋል በማለት ጌታችን አላሁ ስብሓነሁ ወተዓላ ይህ እውቀት የሚባለው የሆነው ነገር የሪፋ የከፍታ ሰበብ እንደሆነ ጌታችን አላሁ ስብሓነሁ ወተዓላ ይናገራል። ኩሉና ዩሒቡ ሊነፍሲህ ሪፍዓ ፊ ዱንያ ወልአኺራ፣ ሁላችንም እንፈልጋለን በዱንያም በአኺራም ላይ ከፍ ማለትን ማለት ነው። ነገር ግን የዚህን ከፍታ የምናገኝበት የሆነውን ሰበብ ዘንግተን ትተነው እንስተዋላለን ማለት ነው። ለራሳችን ከፍታን የበላይነትን የምንፈልግ ከሆነ በእውቀት ላይ ትኩረት ማድረግ መቻል አለብን። አላሁ ስብሓነሁ ወተዓላ የእውቀትን ባለቤቶች ከፍ አደርጋቸዋለሁ ስላለ አንድ አካል ከማይታወቅ ዘር ሐረግ ሰዎች የበታች ከሚያደርጉት የዘር ሐረግ ቢገኝም በእውቀት ምን ይሆናል? ከፍ ይላል፣ የበላይ ይሆናል። ከማ ጃአ ሚን ሐዲስ ዑመር ረዲየላሁ ተዓላ ዐንሁ قال سمعت رسول الله صلى الله عليه وعلى آله وسلم يقول إن الله يرفع بهذا الكتاب أقواما ويضع به آخرين. الله سبحانه وتعالى በዚህ ኪታብ በቁርአን ሰዎችን ከፍ ያደርጋል፣ ሌሎችን ደግሞ ዝቅ ያደርግበታል፣ የበታች ያደርግበታል አለ። ይህን ሲናገሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ሰምቻለሁ። ቁርአንን የተማሩ፣ ቁርአንን የተገነዘቡ፣ ቁርአንን የሰሩበት የሆኑትን አካላቶች አላህ ከፍ ያደርጋቸዋል።
ቁርአንን ያልተማሩ፣ ያልተገነዘቡ፣ ችላ ያሉ፣ ተምረውም የማይሰሩበት፣ ሰዎችንም የማይመክሩበት የሆኑ አካላቶችን ደግሞ አላህ ዝቅ ያደርግበታል። ስለዚህ ከፍታን የበላይነትን የምንፈልግ ከሆነ የአላህን ስብሓነሁ ወተዓላን ኪታብ የመልእክተኛዋን ዓለይሂ ሰላቱ ወሰላምን ሱና አጥብቀን ልንይዝ ይገባል። በመማር፣ በማስተማር፣ በመስራት ማለት ነው። በዚያም ጭምር ማለት ነው። ያንን ከያዝን በዱንያ ላይ ከፍ ያልን ሰዎች እንሆናለን። አልዕልሙ የርፈዑ ቡዩተን ላ ዒማደ ለሃ እንደሚሉት ዑለማዎች፣ ወልጀህሉ የህዲሙ ቡዩተ አልዕዝ ወአሸረፍ። አልዕልሙ የርፈዑ ቡዩተን ላ ዒማደ ለሃ ወልጀህሉ የህዲሙ ቡዩተ አልዕዝ ወሸረፍ። ዕልም ምሰሶ የሌለው የሆነን ቤት ከፍ ያደርጋል። የሚታወቅበት የሚጠራ የዘር ሐረግ የሌለው የሆነን አካል ከፍ ያደርገዋል። ጅህልና መሀይምነት አለማወቅ የሚባለው የሆነው ነገር ደግሞ የምንድን የሸረፍ፣ የልቅና፣ የባለአባት አው የባለሀብት የሚባልም ልጅ ቢሆን ነገር ግን አላዋቂ ከሆነ ምን ይሆናል? ዝቅ ያለና የበታች ይሆናል። በሌላው የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ ምን ይላል? هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። እነዚያ የሚያውቁትና የማያውቁት ሰዎች ይስተካከላሉን? የሚገሰጹት፣ የሚማሩት፣ የሚያውቁት እነዛ የልቦና ባለቤቶች ናቸው በማለት ጌታችን አላሁ ስብሓነሁ ወተዓላ ይናገራል። አላህ የእውቀት ባለቤቶችና አላዋቂ የሆኑ አካላቶች እንደማይስተካከሉ እንደማይወዳደሩ እየነገረን ነው። አንድ አዋቂና አላዋቂ የሆነ አካል ማወዳደር አይቻልም ማለት ነው። ويقول إمام ابن القيم رحمه الله تعالى حول هذه الآية: وهذه الآية مثل قول الله سبحانه وتعالى: لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። ይህ የቁርአን አንቀጽ የምን ቢጤ ነው አለ? እንዲህ የሚለው የጌታችን የአላሁ ስብሓነሁ ወተዓላ ንግግር አምሳያ ነው አለ። ላ የስተዊ አስሓቡ ናር ወአስሓቡ ልጀና፣ የጀነትና የእሳት ሰዎች አይወዳደሩም፣ አይስተካከሉም፣ እኩል አይሆኑም እንዳለው ነው አለ። የጀነት ሰዎችና የእሳት ሰዎችን ማወዳደር አይቻልም፣ እኩል አይደሉም። በመካከላቸው ሰፊ የሆነ ልዩነት አለ። የጀነት ሰዎች እነሱ እድለኞች፣ ደስተኞች፣ የስኬት ባለቤት ናቸው ይላል ጌታችን አላሁ ስብሓነሁ ወተዓላ። የዚህን አምሳያ ልዩነት አለ በጀነትና በእሳት፣ በጀነት ሰዎችና በእሳት ሰዎች መካከል ሰፊ ልዩነት እንዳለ አዋቂና አላዋቂም በሆነ ሰው መካከል ሰፊ የሆነ ልዩነት አለ ማለት ነው። ስለዚህ ይህንን ከፍታ፣ ይህንን የበላይነት፣ ይህንን ሪፍዓ ለማግኘት ከኛ ይጠበቃል ማለት ነው። ዝቅ ብለን መማር፣ ዲናችንን መገንዘብ በየትኛውም ጊዜ ማለት ነው። በየትኛውም ጊዜ ትልቅ ነኝ፣ ትንሽ ነኝ፣ ብርድ ነው፣ ሙቀት ነው የሚል የሆነ ነገር ሳይበግረን ሙሉ ጊዜያችንን ለዕልመ ሸሪዓ ኪታብ ሱናን ለመማር ሰጥተን ዲናችንን ልናውቅ ልንገነዘብ ከኛ የሚጠበቅ የሆነ ነገር ነው። ይህም እውቀት የሚባለው የሆነው ነገር ላለው ከፍታ ሲባል ማለት ነው። ጌታችን አላሁ ስብሓነሁ ወተዓላ መልእክተኛውን ዓለይሂ ሰላቱ ወሰላም ወቁል ረቢ ዚድኒ ዕልማ፣ አንተ ሙሐመድ ሆይ ጌታዬ ሆይ እውቀትን ጨምረኝ ብለህ ለምነኝ ይላቸዋል። አላሁ ስብሓነሁ ወተዓላ መልእክተኛውን ዓለይሂ ሰላቱ ወሰላምን አላዘዛቸውም ምንንም ነገር ጭማሪን ከአላሁ ስብሓነሁ ወተዓላ እንዲለምኑ እንዲፈልጉ ዕልምን እንጂ ማለት ነው። ያ የሰፊ እውቀት የሰፊ ግንዛቤ ባለቤት የሆኑትን መልእክተኛውን ዓለይሂ ሰላቱ ወሰላምን በዚህ በዕልም ላይ ማነሳሳቱ ዕልም ያለው ደረጃ ከፍ ያለ እንደሆነ ይጠቁማል ማለት ነው። ከሰለፎች ከፊሎች እንደሚሉት ላ አዕለሙ ደረጀተን ባዕደ ንቡወቲ አፍደል ሚን ጠለብ ልዕልም፣ ከንቡዋ በኋላ ደረጃን አላውቅም ዱንያ ላይ ከምንድን ከዕልም የበለጠ ከመማር ከመገንዘብ ከመረዳት የበለጠ የሆነን ምንድን ማለት ነው ደረጃን አናውቅም ይላሉ። እሳቤው ለተስተካከለት ለሆነ አካል ቀስዱ የአላህን ስብሓነሁ ወተዓላ ፊትን ፈልጎ የሚማር ለሆነ አካል ማለት ነው። ሲማር የበላይ ለመሆን ገንዘብን ጥቅምን ፈልጎ ከሆነ ያ ኪሳራ ነው፣ በሱ ላይ ጥቅም የለውም። ነገር ግን ሲማር የአላህን ስብሓነሁ ወተዓላ ፊት ፈልጎ ከሆነ ከዚህ የበለጠ ደረጃ የለም ዱንያ ላይ ከነብይነት ማዕረግ በኋላ በማለት ይናገራሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሱነን ትርሚዚ من حديث ابن مسعود رضي الله تعالى عنه قال: لا حسد إلا في اثنتين، رجل أتاه الله المال فسلطه على هلكته في الحق، ورجل أتاه الله الحكمة وهو يقضي بها ويعلمها أو ويعمل بها. يا الله መልእክተኛ ዓለይሂ ሰላቱ ወሰላም ምን አለው? ላ ሐሰደ ኢላ ፊ اثنتين፣ ምቀኝነት አው መመኘት የሚባል የሆነ ነገር የለም አሉ፣ በሁለት ነገር እንጂ። ሰዎች ዘንድ ያለ የሆነ ኒዕማ እኔም ዘንድ በኖረ ብለህ መመኘት መመቅኘት የሚባለው የሆነው ነገር በሁለት ነገራቶች ላይ እንጂ አይቻልም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የመጀመሪያው ማን ነው አሉ? ረጁሉን አታሁ አላሁ ልማል፣ አላሁ ስብሓነሁ ወተዓላ ገንዘብ የሰጠው የሆነው አካል፣ ወሁወ ዩሰልጡሁ ዐላ ሀለከቲሂ ፊል ሐቅ፣ ያ አላሁ ስብሓነሁ ወተዓላ የሰጠው የሆነውን ገንዘብ የሰጠው የሆነውን ሀብት በምን ላይ? በሐቅ ላይ የሚያወጣ የሆነ አካል ማለት ነው። መሳጅዶችን በመስራት፣ የተቸገሩ የሆኑ ሰዎችን በመርዳት፣ የታመሙ ሰዎችን በማስታከም መሰል በሆነ ነገር ገንዘቡን የሚጠቀም ከሆነ ጌታህን አላህን ስብሓነሁ ወተዓላ ልትለምነው ትችላለህ። የገሌን አምሳያ ገንዘብ ሀብት ስጠኝ፣ እሱ የሚሰራውን ኸይር እንድሰራ ከዚያም በላይ ኸይር እንድሰራ ብለህ ልትመኝ ትችላለህ። ሌላውና እዚህ ቦታ ላይ የተፈለገው የሆነው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ነው። ወረጁሉን አታሁ አላህ አልሕክመ፣ አላሁ ስብሓነሁ ወተዓላ ሕክማን፣ ጥበብን፣ እውቀትን፣ ኪታብን፣ ሱናን የሰጠ ያስተማረው የሆነው አካል ነው። ወሁወ የቅዲ ቢሃ ወያዕመሉ ቢሃ፣ እሱ በእሷ ይፈርድባታል፣ ያስተምራታል፣ ያስገነዝባል። እንደዚሁም በእሷ ምን ያደርግባታል? ይሰራባታል። በዚህ አካልም ልትቀና ትችላለህ። አላህ ሆይ የእሱን አምሳያ ዕልም ስጠኝ ብለህ ልትመኝ ትችላለህ። አላህ እውቀት ሰርቶት ምን አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? የቅዲ ቢሃ ወያዕመሉ ቢሃ፣ ይፈርድባታል፣ እንደዚሁም እሱም ይሰራባታል ማለት። ከእውቀት የሚፈለገው የሆነው ነገር ይሄ ነው። ማወቁ መገንዘቡ ብቻ ሳይሆን ምንድነው በታወቀው በሆነው ነገር መስራት ነው። ካልሰራበት ተምሮ ወደ ተግባር ካልለወጠው ምንድነው ፋይዳ የለውም። በአሁን ሰዓት ሸሪዓዊ የሆነ እውቀትን የተማሩ የሆኑ ሰዎች ቢቆጠሩ ምኖች ናቸው? እጅግ በጣም ብዙዎች ናቸው። ይናገራሉ፣ ነገር ግን ምን አያደርጉትም? ወደ ተግባር አይለውጡትም። ያም በመሆኑ ሳቢያ ብዙ ሰዎች ማለት ነው በእነሱ እውቀት ሲጠቀሙ አይስተዋልም። ለምን? አንተ እውቀት ኖሮህ መልእክተኛው ዓለይሂ ሰላቱ ወሰላም ይህን ብለዋል፣ አላሁ ስብሓነሁ ወተዓላ ይህን ብለዋል እያልክ በትክክል ታስተምራለህ፣ ነገር ግን አትሰራበትም። አንተን ተከትለው ሰዎች ሊሰሩ አይችሉም ማለት ነው። መጀመሪያ አንተ ራስህ የተስተካከልክ ሰው መሆን መቻል አለብህ። አንተ በምትማረው በምትናገረው በሆነው ነገር የምትሰራ ሰው መሆን መቻል አለብህ። ከማ ጃአ አን ባዕድ ሰለፍ ለው ሰለሐ አህሉል ቁርአን ለሰለሐ ናስ፣ የቁርአን ባለቤቶች ቢስተካከሉ ኖሮ የሰው ልጆች በተስተካከሉ ነበር አለ። የቁርአን ባለቤቶች ቢስተካከሉ፣ በእውቀታቸው ቢሰሩ፣ ንግግራቸውና ተግባራቸው የገጠመ ቢሆን ኖሮ የሰው ልጆች የሚስተካከሉ ነበር። እነሱ ንግግራቸው እና ተግባራቸው ሲለያይ የሰው ልጆችም የእነሱን እውቀት ኸይር ከመከተል ምን ይሆናሉ? ዞር ይላሉ። በአሁን ሰዓት ላይ አውቆ ወደ ተግባር ለመለወጥ ሰዎችን ማለት ነው ለማስገንዘብ ለማስተማር ቀጥተኛውን ጎዳና ከሚጥረው የበለጠ ምንድነው በእውቀቱ የሚጎርረው የሆነው አካል ብዙ ነው ብዙ ነው። ሰዎችን ምን የሚለው በጅህልና የሚተቸው የሆነው አካል ብዙ ነው። ሩበማ ላያውቅ ይችላል፣ አው የተወሰነ እውቀት ሊኖረው ይችላል። ነገር ግን በዛ ባወቀው ነገር በማስተማር ፋንታ ሰዎችን በማስጠቀም ፋንታ ምንድነው የሱ ምላሱ የሚያስተምሩ የሆኑ ሰዎች ምን በማድረግ በመተቸት በማነወር ላይ የተጠመደ የሆነ አካል አለ። ተምርሃል፣ አላሁ ስብሓነሁ ወተዓላ ግንዛቤን እውቀትን ሰጥቶሃል። ሰዎችን አስተምርበት በሚገባቸው በሆነው መልኩ። አንዳንዱ አውቋል፣ ነገር ግን ላስተምር አው ሙሐደራ ላርግ ብሎ ሲቀመጥ ምን ይፈልጋል? እሱ ዘንድ ያለው የሆነውን ሐሲላ ዕልሚያ ሰዎች እንዲገነዘቡለት ማድረግ የሚፈልግ የሆነ አካል አለ።
እሱ ዘንድ ከኡሱልም ይሁን ከነሕወም ከሰርፍም የሆነ ነገር ካለው ያሉት ሰዎች ላይገባቸው ይችላል፣ ሙሐደራ የሚያደርግላቸው ማለት ነው። ነገር ግን ጠቀስ ያደርገዋል። ለምንድን ነው? አይ ነሕው ተምሬያለሁ፣ ኡሱል ተምሬያለሁ የሚለውን ግንዛቤ ሰዎች እንዲይዙ ማለት ነው። ይህ ምንድን ነው? መጥፎ የሆነ ነገር ነው። ሩበማ እንደሚባለው አንተንም አደጋ ላይ ሊጥልህም ይችላል ማለት ነው። ከማ የቁሉ ባዕዱ ዑለማ፣ ከፊል የሆኑ ዑለማዎች እንደሚሉት አንዱ ነሕው ተምሯል፣ ተገንዝቧል። ሌላ ዓም ያለ የሆነ ጀናዛ ሲያልፍ ይመለከታል። ዓሚው ቃለ ለሁ መን ልሙተወፊ ቃለ አላሁ ስብሓነሁ ወተዓላ። ዓሚዩ ምን አለ? መን ልሙተወፊ የፈለገው ምንድን ነው? መን ልሙተወፋ የሞተው ማን ነው ማለት ነው የፈለገው። ተገንዝቧል፣ ተረድቷል። ግን የተጠቀመው ምንድን ነው? ሙተወፊ ብሎ ማለት ነው። አላህ አለው። ይሄኛው ማለት የፈለገው ገብቶታል፣ ተረድቷል። የሞተው ማን ነው ማለት የፈለገው እሱም የተገነዘበው በዛው ነው። አላህ ነው አለው። በሱ ግንዛቤ ምንድን ነው? የሞተው አላህ ነው አለ ማለት ነው። ይዞ ምንድን ቀጥቅጦ ቀጥቅጦ ለቀቀው። አላህ ሞተ ትላለህ ብሎ ማለት ነው። ነገር ግን ምን ሊለው ይችላል? ሊያስተምረው ይችላል። የሙተወፊ ሳይሆን የሚባለው ሙተወፋ ነው የሚባለው፣ የሞተው ገሌ ነው ካለው በኋላ ማለት ነው። ነገር ግን ምንድን የሚፈልገው? አንዳንድ ያን የሚፈልግ የሆነ አካል አለ። ያ አይደለም ከዕልም የሚፈልገው ሰዎች እንዲገነዘቡ፣ እንዲማሩ፣ እንዲጠቀሙ ያንን ነገር ማሰብ መገንዘብ መቻል አለብን ከኛ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪ እንደዚህ ኢማም ሙስሊም ከሙዓዊያ ረዲየላሁ ተዓላ አንሁ ባወሩት በሆነ ሐዲት ላይ መን ዩሪድ ላሁ ብሂ ኸይረን ዩፈቂሁ ፊ ዲን፣ አላህ በሱ ላይ መልካም ነገርን የሻለት የፈለገለት የሆነን አካል በዲኑ ላይ ግንዛቤ ይሰጠዋል፣ ዲኑን ያስተምረዋል፣ ዲኑን ያሳውቀዋል በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። አንተ ዲንን በመማር በማስተማር ላይ የተሰማራህ የሆንክ አካል ከሆነ፣ ውስጥ ያለው ቀስድህ እሳቤህ የተስተካከለ ከሆነ ኢንሻአላህ አላሁ ስብሓነሁ ወተዓላ ኸይር ከሻላቸው ሰዎች ነን። በተቃራኒው ደግሞ ዲን አልኢስላምን ከመማር ከመገንዘብ ያፈነገጥክ አካል ከሆንክ ምንድን ነው? አላሁ ስብሓነሁ ወተዓላ ኸይር ካልሻላቸው ሰዎች ተርታ እንዳትሰለፍ ፍራ ማለት ነው። ይህ ምንድን ነው? ዑለማዎች አላህ ኸይር የሻለት የሆነን አካል ዲኑን ያስገነዝበዋል የሚለው ሐዲስ መፍሁሙ ምንድን ነው? አላህ ኸይር ያልሻለት የሆነን አካል ዲኑን አያስገነዝበውም አያሳውቀውም ማለት ነው አሉ። ስለዚህ ዲናችንን ወደ ማወቅ ዲናችንን ወደ መማር መቅረብ መቻል አለብን። ዲናችንን በመማራችንም የምናገኛቸው የሆኑ ብዙ ፈዳኢሎች አሉ፣ ብዙ ጥቅሞች አሉ እስካሁን የተጠቀሱት ከዚህም ውጭ ሆነ። ከነዚያም ውስጥ ኢማሙ ትርሚዚ ረሒመሁላሁ ተዓላ በሱነናቸው ላይ በጠቀሱት በሆነ ሐዲስ ከአነስ ብን ማሊክ ረዲየላሁ ተዓላ አንሁ ምን ይላል? قال قال رسول الله صلى الله عليه وسلم من خرج في طلب العلم فهو في سبيل الله። እውቀትን በመማር ላይ የወጣ የሆነ አካል እንዴት ነው አሉ? እሱ በአላሁ ስብሓነሁ ወተዓላ መንገድ ላይ ነው፣ ጂሃድ ላይ ነው በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። ዲንህን ለመማር ስትንቀሳቀስ ከሀገር ስትወጣ አንተ ምን ላይ እንደሆንክ እወቅ፣ ጂሃድ ላይ በአላሁ ስብሓነሁ ወተዓላ መንገድ ላይ እየታገልክ እንደሆን እሰብ ማለት ነው። ይህን የተናገሩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው። ያኛው ጂሃድ በመሳሪያ የአላህን ስብሓነሁ ወተዓላን ዲን ከሊመት ላ ኢላሃ ኢለላህ የበላይ እንድትሆን ይዋደቃል፣ ይሞታል። አንተም ደግሞ የአላሁ ስብሓነሁ ወተዓላ ከሊመት ላ ኢላሃ ኢለላህ ዲን አልኢስላም የመልእክተኛው ዓለይሂ ሰላቱ ወሰላም ሱና መመሪያ የበላይ እንዲሆን በምነህ በብዕረህ ምን ትሆናለህ ማለት ነው? ትታገላለህ፣ ተምረህ ታስተምራለህ። ይህም አንድ ጂሃድ ነው። አንድ በአላሁ ስብሓነሁ ወተዓላ መንገድ መታገል ነው። በአሁን ሰዓት እኛ ባለንበት በሆነ ሰዓት ዲን አልኢስላም ከብዙ መልኩ ምን እየሆነ ነው? ጠላቶች እየወረወሩበት ነው። በዚህ በኩል ምን አለ? ኩፋሮች አሉ፣ ከሃዲያኖች አሉ። በእስልምና ላይ የተለያዩ የሆኑ ምኖችን ሹብሃዎችን፣ ማምታቻዎችን ወደ እስልምና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ በአላህም ስብሓነሁ ወተዓላም ላይ በሰሓቦችም ላይ የሚወረውሩ የሆኑ ማለት ነው። በዚህም ምኖች አሉ፣ ሙብተዲዓዎች አሉ። ሱፊዮችን ይመስል ኢኽዋንዮች፣ አስሓበል ጀምዕያት መሰል የሆኑትም ደግሞ ምን ያደርጋሉ? የተለያዩ ሹብሃዎችን ከፊሉ በአስማው ሲፋት ከፊሉ በቢድዓ መሰል በሆነ ነገር ወደ እስልምና ያስገባሉ። አንተ ከተማርክ ከተገነዘብክ ከእስልምና እነዚህን ነገራቶች ትከላከላለህ ማለት ነው። ነገር ግን ካልተማርን ካልተገነዘብን ጥሩውን ከመጥፎ መለየት አንችልም። ሱናውን ከቢድዓ መለየት አንችልም። ሽርኩን ከተውሂድ መለየት አንችልም ማለት ነው። ሁሉም ኢስላም ነው ብለን እንቀበላለን። ከፊል አባቶች፣ ከፊል እናቶች፣ ከፊል ወንድሞችም እንዳሉበት ማለት ነው። ቢድዓውን ኢስላም ነው ብለው ያስተምሯቸዋል። ምን ያደርጋሉ? ኢስላም ነው ብለው ተቀብለው ይሄዳሉ። ያ የምን ጦስ ነው? ያለ መማር ያለ መገንዘብ ነው። ስለዚህ ዲናችንን መማር መቻል አለብን። በሌላም ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዕልምን መማር ካለው ፈዳኢሎች ትሩፋቶች ሲናገሩ ኢማም ሙስሊም እንደዚሁም ሌሎችም ባወሩት በሆነ ሐዲስ ላይ ከአቡ ሁረይራ ረዲየላሁ ተዓላ አንሁ ከሌሎችም ማለት ነው፣ መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ አላሁ ለሁ ጠሪቀን ኢለል ጀና። ዕልምን ለመማር ኪታብን ሱናን በሰለፎች ግንዛቤ ለመረዳት ብሎ የወጣ የሆነ አካል ምንድን ነው? አላህ የጀነትን መንገድ ያገራለታል አሉ። ጠለቡል ዕልም እውቀትን መማር እውቀትን መፈለግ ምንድን ነው? ጠሪቁ ሚን ጡሩቅ ልጀና ከጀነት ጎዳናዎች ከጀነት መስመሮች ውስጥ አንዱ ጎዳና ነው ማለት። ስለዚህ ሁላችንም እንፈልጋለን ወደ ጀነት መጓዝ፣ ወደ ጀነት መሄድ፣ ጀነትን መግባት ማለት ነው። ስለዚህ ምንድነው መስመሩን መያዝ መቻል አለብን። መስመሩን መያዝ መቻል አለብን። አማ መስመር ስተን እየተጓዝን ጀነትን እንፈልጋለን የሚባል አይሆንም ማለት ነው። ተርጁ ነጃተ ወለም ተስሉክ መሳሊከሃ ኢነ ሰፊነተ ለም ተጅሪ አው ላ ተጅሪ ዐለል የበሲ እንደተባለው ማለት ነው። አንተ ለራስህ ቅናቻን መዳንን ትፈልጋለህ፣ የቅናቻውን የመዳኛውን መስመር ሳትይዝ ማለት ነው። ጀልባ ወይንም መርከብ የሚባለው የሆነው ነገር በምን ላይ በየብስ ላይ በመሬት ላይ አይሄድም፣ በባህር ላይ ነው የሚሄደው ማለት ነው። አንተም ለራስህ መዳንን የምትፈልግ ከሆነ የመዳኛውን መስመር ይዘህ መጓዝና መሄድ መቻል አለብህ። ከነዚያም መስመሮች ውስጥ ማለት ነው ከዋናዎቹ ውስጥ የሚጠቀሰው ዒልም ነው። በዕልም ተውሂድን ታውቃለህ፣ ሱናን ታውቃለህ፣ ትከተላለህ። በዕልም ሽርክን ታውቃለህ፣ ቢድዓን ታውቃለህ፣ ማዕሲያን ታውቃለህ፣ ትርቃለህ ማለት ነው። ይህንን ነገር አጥብቀን መያዝ መቻል አለብን። ሌላው ከእውቀት ከምናገኛቸው ከሆኑ ትሩፋቶች ውስጥ ምንድን ነው? በእኛ ላይ ሰኪና መረጋጋት፣ የጌታችንም የአላሁ ስብሓነሁ ወተዓላ እዝነት እንዲወርድብን ይሆናል ማለት ነው። ከማ ጃአ ፊ ሱነን ኢብን ማጃህ ሚን ሐዲስ አቢ ሁረይረተ ረዲየላሁ ተዓላ አንሁ ቃል قال رسول الله صلى الله عليه وعلى آله وسلم وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎች አይሰባሰቡም ከአላሁ ስብሓነሁ ወተዓላ ቤቶች ውስጥ በአንዱ ቤት የአላህን ስብሓነሁ ወተዓላ ኪታብን ቁርአንን እየተዋወሱ እየተማማሩ አይቀመጡም የአላህ እዝነት የወረደባቸው ቢሆን መላኢካዎችም ያካበቧቸው ቢሆን መረጋጋትም ሰኪናም የሚባለው የሆነው ነገር በእነሱ ላይ ያረፈ ቢሆንና አላህም ስብሓነሁ ወተዓላ እሱ ዘንድ ባሉት በሆኑት መላኢኮቹም ዘንድ በመልካም ያወሳቸው ቢሆን እንጂ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ዕልምን በመማር ላይ ሶብር ካደረግን ከታገስን ምን እናገኛለን? ሰኪናን መረጋጋትን እናገኛለን። ሰዎች መንገዱን ስተው መረጋጋትን ደስታን እንፈልጋለን ብለው ምን የሚሆኑለትን ማለት ነው የሚደክሙለትን የሚጥሩለት የሆነውን ማለት ነው ያንን ደስታ የት እናገኘዋለን? መስጂድ እናገኘዋለን። ኪታብ በመማር ሐዲት በመማር ማለት ነው። ሰዎቹ እንደሚሉት ራሓ እናገኝ ብለው ከፊሉ የት ይሄዳል? ኸምር ይጠጣል፣ ከፊሉ ጫት ይቅማል፣ ከፊሉ ምን ይሆናል? ዘፈን ያዳምጣል፣ ከፊሉ ምን ይሆናል? የኩፋሮችን ምንድን ማለት ነው ሱና ይከተላል። በዛ ምን አገኛለሁኝ? ደስታን አገኛለሁኝ፣ መረጋጋትን አገኛለሁ ብሎ ማለት ነው። ነገር ግን ያ ምንን ነው የሚያወርሰው? ጭንቀትን መረበሽን እንጂ ምንን አያመጣም? ደስታ የሚባል የሆነ ነገር አያመጣም ማለት ነው። ለዚህ ደግሞ ራሳችን ምስክሮች ነን፣ ምስክሮች ነን። ሴቶቹም ተበሩጅ አርገው ኩፋሮች እንደሚሰሩት ከፊሏ ምን አርጋ ሱሪ ለብሳ፣ ሌላዋ ደግሞ ጉርድ ለብሳ፣ ሌሎችም ደግሞ አባያ ብለው ራሳቸውን የሚያጣብቅ የሆነ ልብስ ለብሰው ራሓን እናገኛለን ይላል። ነገር ግን ጭንቀት ነው፣ ጭንቀትን የሚያገኙት ማለት ነው። ገና ከቤት ሲወጡ ጀምሮ ጭንቀት መረበሽ ነው ያለው። ትንሽ እነሱ ዘንድ ምን ያላቸው ከሆነ ማለት ነው፣ ለራሳቸው ክብር የሚሰጡ የሆኑ ሴቶች ከሆኑ ጭንቀትን እንጂ ሌላ አያተርፉም ማለት ነው። ገና ከበር ይጀምራል የሚለክፋቸው የሚሰድባቸው የሆነው ሰው ብዛት ማለት ነው። አማ ሒጃቧን ለብሳ ኒቃቧን ለብሳ የምትንቀሳቀሰው የሆነችው እህት ምንድን ነው? ክብርን ነው የምታገኘው ከጌታዋም ከአላህም ስብሓነሁ ወተዓላ ዘንድ፣ መልካምም ከሆኑት ከአላሁ ስብሓነሁ ወተዓላ ባሪያዎች ማለት ነው። ሌላው ረሕማ የአላህ እዝነት ይወርድልናል። የጌታችንን ውዴታ እናተርፋለን። አላህም ስብሓነሁ ወተዓላ ዘንድ ባሉት መላኢካዎች ዘንድ እንወሳለን ማለት ነው። ይህ ትልቅ የሆነ ሽልማት ነው። ትልቅ የሆነ ምንድነው ስጦታ ነው ለሚገነዘብ ለሚያስተነትን ለሆነ አካል ማለት ነው። ሌላው በእውቀት ከምናገኛቸው ከሆኑት ነገራቶች ውስጥ ምንድነው? ውግዞች ከመሆን አው የተረገሙ ከመሆን እንወጣለን ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲት ላይ ምን ይላሉ? አዱንያ መልዑና መልዑኑ ማ ፊሃ ኢላ ዚክረላህ ወማ ዋላህ አው ዓሊመን አው ሙተዓሊማ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱንያ አጠቃላይ የተወገዘች ናት፣ ዱንያ የተጠላች ናት አሉ። ኢላ ዚክረላህ፣ አላህን ስብሓነሁ ወተዓላን ማስታወስና እሱን ቀጥሎ የሚመጡ ነገራቶች ሲቀሩ፣ ዚክር ማድረግ፣ አላህን ስብሓነሁ ወተዓላን ማውሳት፣ ቁርአን መቅራት ከዚክር ነው። እንደዚሁም የመልእክተኛዋን ዓለይሂ ሰላቱ ወሰላምን ሐዲስ መማር፣ ዘካ መስጠት፣ ሐጅ መሰል ከሆኑ ነገራቶች ውስጥ ውጭ የሆነ የተረገመ ነው አሉ። አው የተወገዘ ነው አሉ። ለምንድን? አዱንያ ሙሽጊለ፣ ዱንያ የሰው ልጆችን ከተፈጠሩበት ከሆነ ዓላማ የምታዘናጋ፣ ከተፈጠሩበት ዓላማ ውጭ በሆነ ነገር ላይ እንዲደክሙ እንዲጥሩ የምታደርግ የሆነች ፈታኝ የሆነች ነገር ናት። ስለዚህ የተወገዘች ናት አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እነዚህ ነገራቶች ሲቀሩ አው ዓሊመን አው ሙተዓሊም፣ ወይንም አዋቂና እንደዚሁም ተማሪ የሆነ አካል ሲቀራሉ። አንፈልግም የተወገዙ ከተባሉት አካላቶች መሆን። ስለዚህ ዛኪሮች መሆን አለብን፣ ሰጋጆች መሆን አለብን፣ ተማሪዎች መሆን አለብን፣ ወይ አስተማሪዎች መሆን አለብን ማለት ነው። ከዚህ ውጭ መሆን መቻል የለብንም። ተማሪ ወይ አስተማሪ መሆን መቻል አለብን። አማ ተማሪም አይደለንም አስተማሪም አይደለንም፣ ምን እንሆናለን? ይህ ሊሆን አይገባም ማለት ነው። ይህ ሊሆን አይገባም። እማንማር ከሆነ ዲናችን ምንድን ነው? ሙቀሊዶች ነው የምንሆነው። ዲናችን የሌሎች ሰዎች ዲን ነው የሚሆነው። እገሌ የሚባል ዓሊም ጥሩ ሰው ነው ብለን እንከተላለን። እሱ የገባበት የሆነ ቦታ እንገባለን። እሱ ኸይር ላይ ከሆነ ኸይር ላይ እንሆናለን። ሸር ላይ ከወደቀ ሸር ላይ እንወድቃለን ማለት ነው። ዲናችን እምነታችን በሌሎች ሰዎች እጅ ይሆናል ማለት ነው። ስለዚህ ዲናችንን መማር መገንዘብ መቻል አለብን። ዲናችንን መማር መገንዘብ መቻል አለብን። ትልቅ ነኝ ትንሽ ነኝ የሚባል የሆነ ነገር የለም። ዲናችን ለመማር ትልቅነት አይከለክልም፣ ትልቅነት አይከለክልም ማለት ነው። የመልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦች ብዙዎቹ ትልቅ ከሆኑ በኋላ እስልምናን ተቀብለው ምኖች ሆነዋል? መሪዎች ለመሆን በቅተዋል ማለት ነው። ትልቅነት ከዚህ ነገር አይከለክልም። ዲናችንን መማር ዲናችንን መገንዘብ መቻል አለብን። ሌላው ከመማር የምናገኘው የሆነው ነገር ምንድነው? እኛ ከሞትን በኋላ የማይቋረጥ ኸይር እንዲኖረን እንሆናለን ማለት ነው። كما جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአደም ልጅ ሲሞት ስራው የተባለ ነገር ሁሉ በአጠቃላይ ይቋረጣል አሉ። ሶስት ነገራቶች ሲቀሩ ዱንያ ላይ የተለያየ የሆነ ነገር ሰርተህ ከሆነ ስትሞት ምን ይሆናል? ይቋረጣል። የተለያየ ኸይራቶች ላይ ተሰማርተህ ከሆነ ስትሞት ነገራቶች ሁሉ ይቆማሉ። ሶስት ነገራቶች ሲቀሩ ምን አለው? ሰደቃ ካለ፣ ቀጣይነት ያለው ሰደቃ ሰርተህ ከሆነ፣ መስጂድ ሰርተህ ከሆነ፣ አዎ መስጂድ ሲሰራ አግዘህ ከሆነ፣ እንደዚሁም ጉድጓድ ቆፍረህ ከሆነ፣ መንገድ ሰርተህ ከሆነ፣ መሰል የሆነ ነገር ላይ ሰዎቹ በተጠቀሙበት ቁጥር ምን ታገኛለህ? አጅርህ ሙተህም ይደርስሃል፣ ሙተህም ይደርስሃል። የፈለግነው የትኛው ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አው ዒልሙን ዩንተፈዑ ቢህ፣ ወይንም እውቀት ነው ሰዎች የሚጠቀሙበት። ዱንያ ላይ እያለህ ተምረህ ተገንዝበህ አስተምረህ ከሆነ፣ ሰዎችን ወደ ቀጥተኛ ጎዳና መርተህ ከሆነ ሙተህ ምን ታገኛለህ? አጅረህ አይቋረጥብህም። ቀብርህ ሆነህ መልካም ስራህ ይደርስሃል። አንተ ያስተማርካቸው ሰዎች ባስተማሩ ቁጥር፣ እነዛም ያስተማሯቸው ሰዎች ባስተማሩ ቁጥር የአንተ ኸይረህ የማይቋረጥ ነው እስከ የውመል ቂያማ ድረስ ማለት። ይህን ነገር በምንድን ነው የምናገኘው? በመማር ነው። ዲናችንን በመገንዘብ ነው። ስለዚህ ምን ማድረግ አለብን? ሰብር አድርገን ዲናችንን መማርና መገንዘብ መቻል አለብን። ኢንሻአላህ በዛውባችሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።